መበየን አስፈላጊ ነው የሚል እምነት አለኝ። እየሆነ ያለው ነገር ከስነ ምግባር ጋር የተያያዘ ጉዳይ ነው። ስነ ምግባር የመካም የመዲናም ጉዳይ ነው። ስነ ምግባር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተላኩበት ዋነኛ ጉዳይ ነው። እኔ እኮ ተልክ ያለው ስነ ምግባርን ለማሟላት ነው ያሉት። የአላህ መልእክተኛን አላሁ ስብሓነሁ ወተዓላ ያወደሳቸው አንቱ እኮ በታላቅ ጠባይ ላይ ነው ያላቸው፣ በታላቅ ስነ ምግባር ላይ ነው ያላቸውም በስነ ምግባራቸው። አላሁ ስብሓነሁ ወተዓላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወቀሳቸውም ያበረታታቸውም ያወደሳቸውም ስፍራዎች በጠቅላላ ከዚህ የዳዕዋ መድሙን የዳዕዋ ቁም ነገሮቹ ጋር ሳይሆን ይሄ ዳዕዋ በሚደረግበት ስልቶችና እሱም በሚሸከሙ የስነ ምግባር አንጓዎች ላይ በተፈጠሩ ጉዳዮች ላይ ነው። የአብዱላህ ብን መክቱምን ዓበሰ ወተወላ እሱ واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه إلى آخر الآية في سورة الكهف ያለውን فبرحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك ያለውንም እነዚህን ሁሉ ነገሮች ብናነሳ የሚወድቁት አላሁ ስብሓነሁ ወተዓላ ትኩረት ያደረገበት መሰረታዊ ጉዳይ ስነ ምግባር ነው እና ዳዕዋ የሚደረግበት methodology በዋነኝነት ሙንከር ያየን እንደሆነ፣ ስህተት ያየን እንደሆነ ስህተትን የምንቃወምበትን መንገድ ነው። ስለዚህ አንድ ነገር ሙንከር ነው ሲባል ወይ ሙንከር ነው ብዬ ያመንኩ ጊዜና ያንን ሙንከር የምቃወምበት ስነ ምግባር እና ስልት ከፍተኛ ትኩረት ይሰጠዋል። ይሄ በጊዜ አይገደብም። ስለነዚህ ጉዳዮች ማውራትም የዛሬና የነገ አጀንዳ አይደለም። የኺላፍ ሰበቦች ብለን እዛ መነጋገር የዛሬና የነገ አጀንዳ አይደለም። ምክንያቱም አብዛኛዎቹ የኺላፍ ሰበቦች ስነ ምግባራዊ ጉዳዮች ስለሆኑ፣ ስነ ምግባራዊ ይባላል አይባልምም አላውቅም፣ ግን ስነ ምግባርን መሰረት አድርገው የመጡ ጉዳዮች ስለሆኑ ማለት ነው። ስለዚህ በዚህ መልኩ ነው መነገር ያለበት ማለት ነው። በዚህ መልኩ ነው መወሳት ያለበት። ይህን ጉዳይ ዛሬ ነገ እና መሰል ነገሮች ብለን የምናልፈው መሆን አይጠበቅብንም ብዬ ነው የማምነው። ወላሁ ተዓላ አዕለም።
ጀዛከላህ፣ በጣም ቆንጆ ገለጻ ነበር። አንዳንድ ገለጻዎች ቆንጆ ስለሆኑ ያው ኢንሻአላህ ብዙ እንጠቀምባቸዋለን ብዬ አስባለሁ። አሁን በቃ ዋና ተናጋሪዎች ኢንሻአላህ ጨርሰናል። አሁን ለተመልካቻችን ብቻ ነው የምንሰጠው። ለሁሉም ሰው ሁለት ሁለት ደቂቃ እሰጣለሁ። ከታች ያሉትም እንደ አዲስ እናስገባለን። ዋና ተናጋሪዎችን ምን አለ እንትን ካልሆነ በዋነኝነት አሁን ለአዲስ መጪዎች ነው የምንሰጠው። ስለዚህ ከኤቢን ጀምር። ኤቢ 2 ደቂቃ አለ።
እሺ ቢስሚላ። እንትን ምንድነው እኔ ማንሳት የፈለኩት ቅድም ይሄ ነገር አሁን እየሄደ ያለው ነገር ጊዜው ነው ወይ በሚል እንትን ላይ ትንሽ reflect ማድረግ ፈልጌ ነበር። እና እኔ personally ያው ጊዜውን የዋጀም ነው መቀጠልም አለበት ብዬ ስለማመን በዛ ዙሪያ reflect ሳደርግ ምንድን ነው አሁን አንተ ቀደም ያነሳው issue ዎች ነበሩ። ይሄ እንደዚህ አይነት ይሄ ጋጠወጥነቱ እዚህ ጋር ያለው አካል ዝም በማለቱ በጣም ብዙ ርቀት እየሄደ ነው ብለህ አሁን ይህንን እንትንህን ዘግተኸው ይህንን ነገር ሳታወራ፣ ሳናወራበት፣ ሳንነጋገርበት ዝም ብለህ እንደ complain ብቻ ወስደህ ብታቀርበው እና ይሄ ነገር አካሄዱ ጥሩ አይደለም፣ ብዙ ነገሮችንም እየተቆጣጠረ ነው ምናምን ብለህ ብታወራ ያው የተደራጀ አሸነፈ ነው የምትባለው። ነገር ግን አንተ መተህ አሁን ይህንን ነገር ለማስተካከል ደግሞ ጥረት ስታደርግ እንዋጋ እንዋጋው አይነት ብሎ ደግሞ መልሶ መግለጽ ደግሞ እርስ በእርስ የሚጋጭ ነገር ነው። እዛ ጋር ስለ መደራጀት አንስቶ እዚህ ጋር መደራጀትን እንኳን ሳይሆን normal ዝም ብሎ speech ኦችን እንኳን ማድረግን እንኳን በዛ ልክ መግለጹ ትንሽ እኔ ቅር አሰኝቶኛል። እና ምንድነው ጊዜው ነው ብዬ የማምንበት ምክንያት ምንድን ነው? አብዛኛው ሰው ሙዚቃ የምትለዋን ርዕስ ብቻ ነው ይዞ ጊዜው አይደለም የሚለው።
እና እኔ ይሄ case ከሙዚቃም በላይ ነው። ትናንትና ሳስቀምጥ ምንድን ነው ያልኩት? Even እኔ ከአደም ጋር ላልስማማ ራሱ እችላለሁ በዚህ ሙዚቃ issue ላይ። ነገር ግን ከእሱ ጎን የቆምኩበት reason ምንድን ነው? ሙዚቃ ስላልሆነ ነው ጉዳዩ። ጉዳዩ ለእኔ ሙዚቃ አይደለም እና ሙዚቃው እኔ ለእኔ ያገለገለኝ እንደ litmus paper ነው። ኡማው ምን አይነት ሁኔታ ላይ እንዳለ አደም በሚያነሳበት ሰዓት ላይ ምን አይነት ሁኔታ ላይ እንዳለን የሚጠቁም litmus paper ስለሆነ እንደውም ከሙዚቃው issue ራሱ በመነሳት እንትን መሆን ይችላል። ይሄ ምንድነው? ይሄ ነገር አሁን ላይ እያነሳ ነው ያለው ነገር ጊዜው መሆኑን እንደውም የሚያሳየን ነገር ነው ብዬ አምናለሁ። እና ሌላው ደግሞ ምንድነው እንትን ስትል ይሄ ምንድነው ስንተች ትንሽ አሁን EGJA ነው EG ምናምን በጣም ነው የተመቸኝ። ማለት ከኡስታዝ አህመድ አደም ተነስቶ እስከ ውጪ እስካሉ እንትኖች ድረስ በጣም በሚዛናዊነት ነበር ሄደውና ነገራቶችን ስንተች ትንሽ ሚዛን ጎሉናል። ቅድም ያልኩት ምንም issue ሆኖ ይሄ ደግሞ even አደም ራሱ የሚተችበት መንገድ አሁን እኔ ምንድነው አደም ያጋጠመው normal ስድብ ምናምን ብቻ እኮ አይደለም። Normally ትንሽ አስቸጋሪ ነገር ነው። ለምሳሌ በስራ በምናምን ተመቶብህ ያንን አካል እንደዛ ያደረገውን አካል በበቂ ሁኔታ ያልተቸ አካል መጥቶ እኔ አደምን ሲተች ባየው ለማመን እቸገራለሁ። ለምሳሌ ኢሴ አንተ አደምን እንዲህ እንዲህ ብዬዋለሁ እንዲህ እንዲህ ብዬዋለሁ ብለህ ስትናገር አምናለሁ። ምክንያቱም ከዛ በኩል ያለውን አካል በደንብ ጥግ ድረስ ስለሄድክበት እዚህ ጋር መጥተህ ደግሞ አደምን ስትተች ጊዜ ብሰማህ already ደስ እያለኝ ነው የምሰማህ ማለት ነው። እና በጣም የሚዛን ጉድለቶች አሉ every ንግግሮቻችን ላይ። ይህንን ለማለት ነው። شكرا፣ አመሰግናለሁ።
ጀዛከላ ጀዛከላ ሄቢ። እሺ ቀጣይ ማሜ አንተን ላስቀድም። ማሜ መሐመድ ነጃሽ 2 ደቂቃ አለ። ቢስሚላህ። ካሁን በኋላ ሁሉም ሀሳቦች በ2 ደቂቃ እንጨርሳለን ኢንሻአላህ። ታች የጠየቁንን ሰዎች በሙሉ እናስገባለን። እሺ ማሜ የለም መሰለኝ። እሺ ኤቢና ማሜን አውርዳቸው። አመ ሙስሊም 2 ደቂቃ አለ። ቢስሚላህ።
ብስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ ሀሳብ በብዛት ከዚህ ይልቅ የሚያሳስቡን ነሚማ ወይንም ኪዝብ እነዚህ ትላልቅ case ኦች እያሉ ወደዚህ መግባታችን እኔ ያስፈልጋል ባይ አይደለም። ግን እንደ አጋጣሚ ተነሳ ወቅቱ ፈትዋ ጠየቀ ወይንም ስለዚህ ጉዳይ ላይ የሰውን አስተሳሰብ ወደ አንድ አቋም እንዲመጣ ከጠየቀ በሶስት መንገድ ነው ከነብዩ ልንወስድ የምንችለው። አንድ ነቢያችን ሰለላሁ ዐለይሂ ወሰለም አይተው ዝም ያሉት፣ ሁለት ደግሞ ያዘዙት፣ ሶስት ደግሞ የተገበሩት ነው ከነብዩ የምንወርሰው። ሁለተኛ ደግሞ ቀጥታ የመንዙማንና የሙዚቃን ለይተን ማየት ይገባናል። አሁን ሙዚቃን የሚደግፉ ሰዎች በመንዙማ ሀሳብ ወይንም መንዙማ እንዳይከለከልብን በሚል ጽንሰ ሀሳብ ነው ቀጥታ ሙዚቃን ይፈቀዳል ብሎ የተከራከሩት ያለ። አይፈቀድም ካል መንዙማችን ሙሉ ለሙሉ ይቋረጥብናል የሚል ስጋት ነው ባይ ነኝ። ግን ያን ተብሎ የቁርአን አያት የመጣለ ሱረቱል ሉቅማን ላይ ይሁን ከሉቅማን በፊት ያለው አያት ላይ ይሁን የማይጠቅም ወይንም ከዛ ከንግግሩ ምንም ፈህም የማናገኝበት ለአዱንያም ይሁን ለአኺራ ሀያታችን ምንም ጥቅም የማናገኝበትን ማላያኒ ንግግር የሚገዙ ብሎ ቁርአን ላይ የተናገረበት አህዋል አለ እና አኺራ ያሳሰበው ሰው እኮ የነብዩ ኡማ ደግሞ እኔ በራሴ አቅልና በአሁን ባለሁበት ሁኔታ ስመዝነው የፈትዋ ኡማ አይደለም ባይ ነኝ። የሰሚና ዋጣና ነው። በቃ የቃል አላህ ተሐፍዟል፣ ቃለ ረሱል ተሐፍዟል። ይሄ እስከተሐፈዘ ድረስ ሰምቻለሁ ታዝጃለሁ ማለት ነው እንጂ ያለበት ሶሃቦቹ እኮ እንኳን እንደዚህ ጥቃቅን ነገሮች ላይ ሊገቡ አይደለም በውስጣችን የሚመላለሰው እንኳን ሐራም እንሰራለን ብለን የምንከጅለው ነገር እንኳን ያስጠይቀናል ብለው እኮ ነበር ሲያስቡ የነበሩት። እንኳን ነብዩ የከለከሉትንና ያዘዙትን ከመታዘዝ እርግጠኛ ነበሩ። የከለከሉትን ከመከላከል 100% እርግጠኛ ነበሩ። ግን ውስጣችን የሚመላለሰው ገና ላንሰረው ያሰብነው የምንከጅላት ቆንጆ ልጅ ትኖራለች፣ ከዚህ ጋር እንደዚህ ባረግ ብዬ ውስጣችን የሚከጅለው ሐራም ነገር አላህ ይዘኛል ብለው ነበር ሲጨነቁ የነበሩት እንጂ በከለከሉት ላይና ባዘዙት ላይ ፍጹም እርግጠኛ ነበሩ። ይሄ ጭንቀታቸውን እንቅልፍ ሁላ ነስቷቸው ነው ያደረ። ከዛ በጠዋት ሲመጡ ግን አላህ የቀጣዩን አያት እንዳወረደ ነብዩ እንዲሁም ገስጧቸዋል። እንደ እስራኤል ህዝቦች ታዘናል ካላችሁ በኋላ አልታዘዝንም ልትሉ ፈልጋችሁ አሏቸው። ከእንደገና ጭንቀታቸው ሲበዛ ነው የቀጣዩ አያት لا يكلف الله ብሎ ከእንደገና የመጣው። አንድ ነገር ላይ ንያችን ወሳኝ ነው። ንያችን የውስጥ ንያችን ያንን ሐራምነቱን በሐራምነቱ ወይንም በማጽደቅና ሲድቅ መሆን አለብን። ከዛ ልንሰራው እኮ እንችላለን ወይ ተሳስተን ሳንፈልግ ግን ከሶስት እሺ ኢማናችን ከሶስት ባይወጣ አንድ በቀልባችን መጥላት፣ ሁለት በእጃችን በአፋችን መከልከል፣ ሶስት ደግሞ በተግባር ማስቆም የሚለውን ኢማን ሁሉም ደግሞ አኺራው ካሳሰበው ይሄ ምን ቃል አላህ ቃል ረሱል እንኳን ተናግረን እኮ ኢኽላስ ከሌለው አላህ ምን ይለኛል ከሌለው ትርጉም የለውም እኮ።
እና በተቻለን አቅም ሙዚቃው ከተፈቀደ በጣም ብዙ ሸር ነገር ይከፍታል። ብዙ ሸር ነገር አህላቅ ሙሉ እንደሚበላሽ እርግጥ ነው። ከእንደገና ማጨብጨብና ማፋጨስ ነበረ በፊቶች የአህለል ኪታብ እንትን ካባ አካባቢ ሲያደርጉ የነበሩት ስርዓት አልባኝነት ነበር። እና ሙዚቃ ትንሽ ከተፈቀደ አይደለም ይፈቀዳል ብለን አቋም እንኳን ስንይዝ ቀጥታ ደሊል ተፈቅዷል የሚል ደሊል ማግኘት መቻል አለብን። ከሌለ ግን ከኪሳችን ያወጣነው ፈትዋ ኪሳችን እናስቀምጠው። ሐላልም ሐራምም ለማድረግ ዲናችን ሙሉ ነው። አዲስ ከፈጠርን እኮ ደሊል ማምጣት አለብህ። ካላመጣህ ግን ከኪስ ነው ያመጣኸው። ደሊል ከሌለ እኮ ዲኑ ሙሉ ነው ብሏል አላህ። ከሞላው ደግሞ እኛ የተወሰነ ልናስተካክልለት ወይም የተወሰነ እንትን ልንለው አንችልም። ወሰላሙ አለይኩም። ሁላችሁንም ጀዛከላ ኸይርን። ለአኺራ እንስራ። ንያችን መጀመሪያ ከመስራታችን ከመናገራችን በፊት ይሄን የምናገረው ወይም የምሰራው ከምን አንጻር ወይንም ከአላህ ጋር ፊቴ ውዴታ ፈልጌ ነው ብዬ ያ ፊት ውዴታን ከፈለግ በቃል አላህ በቃል ረሱል መስመር ስትመጣ ነው ብላለሁ። ወሰላሙ አለይኩም።
ጥሩ ጥሩ።
ወአለይኩም ሰላም ወራህመቱላህ።
እሺ፣ 4 ደቂቃ ተጠቅመሃል። ኢንሻአላህ በሁለት በሁለት ደቂቃ ለመጨረስ እንሞክር ሁላችንም። እሺ ሊና ቀጥይ። 2 ደቂቃ አለሽ ሊና።
አሰላሙ አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ።
አዎ፣ እኔ እንኳን አሁን እዚህ ላይ ምን መስጠት የምፈልገው ነገር ምንድን ነው፣ እነዚህ comment ኦች ከስር የሚጻፉትን comment ኦች እና ይሄ issue ከተነሳ በኋላ ዝም ብዬ መከታተል ጀምሬያለሁ ያለውን ነገር ምንድን ነው የሚለውን። አሁን ዋናው ትኩረት መደረግ ያለበት ነገር ይሄ issue ይፈቀዳል በሚለውም አካል ይሁን አይፈቀድም በሚለውም አካል ይሁን ከኪሳቸው አምጥተው የሚያወሩት ሳይሆን ብዙዎቹ የሰማናቸው በደሊል እየጠቀሱ፣ ምናልባት ያረዳድ ጉዳይ ሊሆን ይችላል፣ ደሊል እየሰጡን ነው እየተናገሩ ያሉት። ስለዚህ comment የምንሰጥ ሰዎች እባካችሁ እየተሳደብን ያለ ነው፣ አላስፈላጊ ንግግር እየተናገርን ያለ ነው። እዚህ እኛ ዛሬ ጓደኛችን ናቸው በምንላቸው ኡስታዞች ላይ ሳይሆን ከዚህ በፊት በነበሩ ትልልቅ ዑለማዎች፣ በዲኑ ላይ ትልቅ ኢጅቲሃድ የነበራቸው ሰዎች ላይ ነው እና ከአፋችን ትንሽ ብንቆጠብ ነው። ሁለተኛው ደግሞ ይስሐቅ፣ እኔ የምነግርህ አሁን እዚህ ላይ comment የሚሰጡ ሰዎችን፣ ሙዚቃ ሐራም ነው የሚሉ ሰዎችን በሙሉ እየገባሁኝ ምን አይነት ሰዎች ናቸው እያልኩኝ እያየሁ ነበር። ወላሂ ነው የምልህ፣ እያንዳንዱ ሰው ማለት ነው ያየኋቸው፣ እኔ ያየኋቸው እያንዳንዱ ቲክቶክ ፔጁ ላይ ገብቼ ሳይ ሙዚቃ ያለው እንትን ለቋል ሁሉ። ምን አይነት ጃሂል ነው፣ ምን አይነት ምናምን ነው እያለ የሚናገረው ሰው ሁሉ የራሱ እኮ ሙዚቃ የለቀቀበት page አለው። እና እንደው ዝም ብለን ከመናገር፣ አላስፈላጊ ንግግር ከመናገር ተቆጥበን ብናዳምጥ የተሻለ ነው እላለሁ። ወላሁ አለም።
እሺ፣ ጀዛከላህ። እሺ፣ user 43፣ user 43። User 43። እሺ፣ user 43 የለም መሰለኝ። እሺ፣ ሙሽአክ።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ እንኳን አስተያየት ለመስጠት ሳይሆን ጥያቄ ነው።
ወአለይኩም ሰላም ወረህመቱላህ።
እንደዚህ አይነት ሹብሃዎችም ጥርጣሬዎችም ወይም ደግሞ ትክክለኛ የሆኑ ነገሮች ሲፈጠሩ ሊፈቱ የሚችሉ ዑለማ፣ የዓለም ዑለማ ሙስሊሞች ህብረት አለ። በነዛ በኩል መፈታት እየተቻለ ዛሬ ሙዚቃ ሐላል ነው ሐራም ነው ብሎ አንዱ ተነስቶ የራሱን page ከፍቶ መግለጫ የሚሰጥ ከሆነ ነገ ደግሞ መጠጥም በዚሁ መልኩ የሚገለጽበት ነገር ሊመጣ ይችላል። እዚህ ጋር ደግሞ መተን ይሄ ሐራም ነው ይሄ ሐላል ነው ብለን ስንከፋፍለው ሙስሊሙንም በዛው ልክ ኡማውን እየከፋፈልን እንደሆነ መረዳት ማወቅ አለብን። ስለዚህ እንደዚህ አይነት ሹብሃ የሆኑ ነገሮች ሲኖሩ መጠየቅ ያለባቸው ዑለማው ሙስሊሙን ዓለም አቀፍ ሙስሊሞች እንትን አለ፣ በዛ ደረጃ እንዲህ መጠየቅ ያለበት በእንደዚህ አይነት መልኩ ክፍፍል በሚፈጥር ከአሁን በፊት ያለውም በሚያሰፋ መልኩ አሁን እዚህ ጋር ራሱ በሁለት እንትን ውስጥ የተከፈለ ነገር ነው እያየን ያለ ነው። በዚህ በኩል የአንደኛው ወገን ሙዚቃ ሐራም ነው ይላል፣ በዚህ በኩል ደግሞ የአንደኛው ወገን ሐላል ነው እያለ ወይም ደግሞ ይቻላል እያለ እንደዚህ አይነት ነገሮችን እያየ ነው። እንደዚህ አይነት ነገሮች ሲከሰቱ ለምን ወደ ትላልቅ እንትኖቹ አንወስድም? ወደሚመለከታቸው አካሎች ለምን እኛ እዚህ ቦታ ላይ እንዲህ ነው እንዲያ ነው ብለን የራሳችንን ግምት ለምን እንሰጣለን? ማወቅ ጥሩ ነው። ማንኛውም ሰው ማወቁ ራሱንም ሌላውንም ሊጠቅምበት ነው ማወቅ ያለበት። ከዛ በዘለለ ግን የራሱን ፍልስፍና ወይም ደግሞ የራሱን አካሄድ ሌላው እንዲቀበል ለማድረግ ወይም ሌላ ነገር ከማሰብ የሚደረግ ነገር እንደኔ እንደዚህም ይፋ ወጥቶ መነጋገሪያም መሆን የሌለበት ነገር ነው የሚል ነው። ይህንን ነገር ወደዛ ለምን አልሄደም? አሁን ኡስታዝ አደም በራሱ ይህንን እንትን ከመስጠቱ ወደዛ ወስዶ ይህንን ጥያቄ ከዛ ቢያመጣው የተሻለ ነው። ሙዚቃ ሐራም ነው ሐላል ነው እነዛ ትላልቆቹ ዑለማዎች የዓለም ዑለማ እንትኖች የሚፈቱት ነገር ስለሆነ ለምን ወደዛ መጥቶ አልሰጠም ነው።
ጀዛከላህ ሀቢቢ።
እሺ ካስረዘምኩት አፉ በሉኝ። ወላሂ አዕለም።
ስላስረዘማችሁ አይደለም፣ actually በጣም ሰዓቱ ስለመሸ ነው እንጂ አላስረዘማችሁ። እሺ አስረዘማችሁ ብለን አይደለም እውነቱን ለመናገር። ኢንሻአላህ ከአሁን በኋላ ባለው ሂደት ከመጀመሪያው ጀምሮ ኢንሻአላህ እየገደብን እንሄዳለን። ማለቴ በሌላ ቀን ውይይቶቻችን ሌሎች ዋና ተናጋሪዎችንም እንገድባለን ኢንሻአላህ። እሺ okay። አብዲ አካኪ፣ አብዲ አካኪ፣ sorry።
ሰላም አለይኩም ወንድሞች።
ወአለይኩም ሰላም ወራህመቱላህ።
አደም ፕሮግራሙን ሲያቀርብ በተደጋጋሚ ስከታተለው ነበር። እኔ ሰው እንዴት እንደተረዳው አላቅም። ማለት እሱ ሙዚቃ ሐራም አይደለም ብሎ ያለው ይሄ አሁን ላይ በዘመኑ ያለውን ሙዚቃ አይደለም። እኔ የገባኝ live ላይ ቁጭ ብዬ ነው የተከታተልኩት። እኔም እንደሌላው አሁን ላይ በዘመኑ የሚደመጠው ሙዚቃ አይደለም እሱ ሲል የነበረው፣ በወቅቱ በዘመኑ የነበሩ ይፈቀዳሉ ብሎ ያላቸው ማለት ነው። ሲያስረዳን ሁላ ነበር ለእናት ለሀገር በጦርነት ወቅት ገበሬ በግብርና ወቅት ግብርናውን ሲያርስ እንደዚህ እያለ ነው ሲያስረዳ የነበረው። በወቅቱ ለረዥም ሰዓት ነው ያወራው። እኔ እንዴት እንደተረዳው ትውልዱ አላቅም። ሙዚቃ ሙዚቃ እያለ ልክ አሁን ላይ ይሄ አስቴር ቴዲ ምናምን እንደምንሰማው እንደዛ አድርጎ ነው መሰለኝ እየወሰደ ያለው ትውልዱ። አደም በእንዲህ አይነት መንገድ አልነበረም ያወራው። ሙዚቃን ቀደም ብሎ በነበረው አረዳድ ይሄ አሁን ላይ ያለው ኡመቱ የሚያውቀውን ሙዚቃ አይደለም እሱ እየተናገረ የነበረው። ምናልባት ከተሳሳትኩ አለ መሰለኝ እሱም እዚሁ live ላይ እሱ እንትን ማለት ሊያርመኝ ይችላል ከተሳሳትኩኝ። ግን የዛ አይነት ነገር ነው ያልሰማሁኝም። ሰው እንዴት ተረዳው ነው ያላቅም። እና ትንሽ ይሄ መንጋም የሆነው ነገር ሰው ትክክል አይደለም፣ ስድብ ላይ እንትን የሚለው ነገር ትክክል አይደለም። ቢታረም ሙስሊሙ ራሱን ቢያገራ። አመሰግናለሁ ይሳቅዬ።
ጀዛከላህ።
ጀዛከላህ። ሸከድር 2 ደቂቃ አሉት። ሸከድር አሉ፣ 2 ደቂቃ አሉት። እሺ ወጥተዋል ማለት ነው። እሺ ቀጥሎ ኮከብ ምልክት ያለሽ ልጅ 2 ደቂቃ አለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም
ወአለይኩም ሰላም።
እኔ እዚህ ጋር ላላችሁ ስለሁላችሁም ነው አንድ መልእክት ማስተላለፍ የምፈልገው ማለት ነው። ይቻላል አይደል?
አዎ ትችላለሽ። ለዛ ነው እድል የሰጠንሽ።
ኢጅማአን ማለት ነው። አሁን እዚህ ጋር ላላችሁት ለሁላችሁም አሁን እዚህ ጋር ዘፈን ሐላል ነው ሐራም ነው ተብሎ የመጣበት moment ኡ ምንድን ነው ማለት የተፈለገው ነገር ምንድን ነው ማለት አሁን ኡመቱ ያለበት ሁኔታ ዘፈን ሐላል ነው ሐራም ነው ብለን የምናወራበት ወይ ክርክር የምንፈጥርበት ተሽዊ የምናደርግበት ነገር እኮ ሰዓት አይደለም አይደል? አሁን ሰዓት ላይ በአብዛኛው ሰው የአላህን ቃል ቁርአን እንኳን ራሱ አስተካክሎ የሚያዳምጥበትን ጊዜ አጥቷል። ምክንያቱም በአብዛኛው ሰው በመንዙማ በነሺዳ በምናምን እንትን ብሏል፣ ያኔ አይምሮ ተበክሏል። የአላህን ቃል ማስተላለፍ ነው የሚበልጠው ወይንስ እዚህ ጋር አሁን ዘፈን ሐላል ነው ሐራም ነው ብሎ ሰዎች ላይ ሌላ ተሽዊዕ መፍጠር ነው የሚበልጠው? ያኔ ይሄ እኮ ነገ አላህ ዘንድ የሚያስቀጣን ነገር ነው አይደለ እንዴ? ያኔ እዚህ ጋር አሁን እኛ ዘፈን ሐላል ነው ሐራም ነው ብለን ከምንከራከር ይልቅ ለምንድን ነው እዚህ ጋር አሁን ሐዲስ ከፍታችሁ ለምን ሐዲስ ለሰዎች ለዑለማ የሚያስፈልገው ለኡማው የሚያስፈልገውን ነገር ለምንድን ነው ማታስተላልፉት? ለምን ሐዲስ አታስተላልፉም? እዚህ ጋር አሁን 271 ሰው ቁጭ ብሎ ይከተላችኋል። ሐዲስ ብታስተላልፉ ቁርአን ብትቀሩ አጅር አታገኙበትም? ታገኙበታላችሁ አይደል? እዚህ ጋር ሐላል ዘፈን ሐላል ነው ሐራም ነው ብላችሁ አሁን ከአሁኑ ጋር ስንተኛ ጊዜያችሁ ነው እዚህ ላይ ቁጭ ብላችሁ ያልሆነ ነገር ነው እንደ ሙስሊም ማለት ነው።
ይስሐቅ ይስሐቅ
ቢቆም ይሻላል ብዬ ነው የምለው። ለ host ኡ ነው። ይቅርታ አንድ
ኢስሐቅ አፍዋን፣ እንዲህ አይነት ነገሮች ትክክል አይደሉም። የሰውን ማለት እዚህ I think አሁን የተሰባሰብን ሰዎች ስለ ሙዚቃ ለማውራት አልመጣንም እህቴ። ምክንያቱም አንዳንድ ጊዜ አዚ ሰፊያ ማለት አስፈላጊ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እቺ እኮ ሰፊያ ባለቤቴ ናት ብለዋልና ላዩዋቸውና ለተደናገሩ አስሓቦቻቸው እዚህ ስለ ሙዚቃ ለማውራት አልመጣንም። ይሄ የሙዚቃ group ም አይደለም። ሙዚቃ ሐራም ነው ብለው የሚያምኑ ሰዎችም ጭምር ያሉበት ቦታ ነው። የሙዚቃ መሳሪያ ነው ትክክለኛ ቋንቋው። እዚህ ውስጥ አሁን ሙዚቃ ሐላል ነው የሚል ማንም ሰው የለም። እዚህ ውስጥ እያለም ያለ ሰው የለም። ውይይት እየተደረገ ያለውም ስለ ሙዚቃ መሳሪያና ስለ ሙዚቃም አይደለም። እየተወራ ያለው ልዩነት በሸሪዓችን እንዴት ነው የሚስተናገደው የሚል ነው። ሸሪዓችን ልዩነትን እያስተናገደ ያለበት የራሱ የሆነ ባብ አለው። ሸሪዓ ውስጥ ልዩነት በተፈጠረባቸው አጀንዳዎች ላይ እንዴት ይስተናገዳል የሚባል የስነ ምግባር ባብ አለው። ያን የስነ ምግባር ስርዓት መከተል ያስፈልጋል። ይሄ ስነ ምግባር ስርዓት ደግሞ ሁሉም ሙስሊም ሊከተለው የሚገባ ነው። የግድ በሸሪዓዊ ልዩነቶች ውስጥ አይደለም። በቤትሽም ከእህትሽም ጋር ባለ ግንኙነት፣ ከእናት ከአባትሽም ጋራ፣ በዙሪያችሁ ካሉትም ሰዎች ጋራ ልትከተሉት የሚገባ ስነ ምግባር ነው። ይህን ስነ ምግባር ማበላሸት የከፋ ወንጀል ነው። በጉዳዩ ላይ የተለያየ አቋም ከመያዝ ይሄ አቋም ደግሞ እዚህ አሁን እናንተ የምታነሱት ጉዳዩ ስለተነሳ ነው እንጂ በዚህ ባብ ውስጥ የሚወራ ጉዳይ እያወራን አይደለም ያለ ነው። ግልጽ ነው እህቴ። በዚህ እንግባባ ማለት ነው። ይስሐቅም I think እንደዚህ ያደረክ ብታስቆም ጥሩ ነው ማለት ወይ ሰዓታችንንም አልተጠቀምንም።
ብዬ ነው፣ እውነት ነው። እስክትጨርስ ብዬ ነው እንጂ ልነግራት ነበር
ማለት ነው። አንድ ጊዜ ልናገር። እዚህ ጋር 2 ደቂቃ ተሰጥቶኛል አይደል? ድምፄ ማፈን አይቻልም። አስተያየት መስጠት መብት ይመሰለኛል።
2 ደቂቃሽን ጨርሰሻል።
በነገራችን ላይ ጨርሰሻል። 2 ደቂቃሽን።
ችግር የለም። አንድ ደቂቃ
ተናግሬ በግማሽ እኮ ነው እሱ ያስቆመኝ ማለት ነው። በግማሽ ነው
አንድ ደቂቃ ሰጥቼሻለሁ፣ ጨምሪ።
እኮ እዚህ ጋር አሁን እሱ እያለ ያለው እኛ ዘፈን ሀላል ነው ሀራም ነው አላልንም ብሎ ነው ያለው። መነሻው ሲጀመር አደም ማለት ነው ዘፈን ሀላል ነው ብሎ ነው የመጣው። መነሻውም አጀንዳውም።